አሎ፣ አታስብ፣ ምንም አልሆነም። ተረጋግቻለሁ።
የኔ ፍቅር መጣክ? እንዴት ናፍቀኸኝ እንደነበር። ተነስ ተጣጠብና ምግብ እንብላ እንጂ።
ማዚ፣ ትንሽ አሞኛል። እራት ባልበላ ይሻለኛል።
ተሼ፣ ቁርስ ደርሷል እኮ።
ማዚ፣ ይቅርብኝ፣ አሞኛል።
ፍቅር አትቀምስም?
ሄሎ።
ሄሎ፣ የኔ ፍቅር፣ ደህና ነክልኝ? ይኸውልህ ስትመጣ ለክትፎ የሚሆን ስጋ ይዘህልኝ ና እሺ።
ስጋ ፍሪጅ ውስጥ አለ አይደል እንዴ?
እንዴ ረሳኸው?
ምን ነበር?
ዛሬ እኮ የተዋወቅንበት 5ኛ ዓመታችን ነው፣ ፍቅር የጀመርንበት። ያኔ ምን ነበር የጋበዝከኝ? ክትፎ ነበራ። እንዲያውም ጣዕሙ ካፌ አልጠፋ ብሎ ቀን ሙሉ ነው ስደሰት የዋልኩት። ዛሬ ለክትፎ የሚሆን ስጋ ይዘናና ያንን የሚመስል ጣዕም ሰርቼ ላቅምስህ። የኔ ፍቅር መጣክልኝ? ያዘዝኩህን አመጣ? አምጥተኸዋላ?
ምንድን ነው ሁሌ ማዘዝ? ለአንድ ቀን ባንበላ እንሞታለን? ሁሌ አምጣ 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 አምጣ። በቃ መብላት አልፈለግም። ያው የምትፈልጊው።
ራስሽ ነሽ ዲዛይን? አዎ፣ ለየት ያለ ዲዛይን ነው በጣም። አንድ ጊዜ ስልክ ደውዬ ልምጣ። እሺ። የኔ ፍቅር።
ሄሎ።
ሳታናግረኝ የወጣሁ መስሎ ነው እንዴ? አስጨነቅከኝ እኮ። እሺ በቃ እሺ፣ ለላዛኛ የሚሆን ነገር ይዘህልኝ ና። እሺ።
ማዚ፣ ዛሬ እኔ ላመሽ እችላለሁ። እሺ።
አሪፍ ነው።
ሁሉንም ወድጃቸዋለሁ።
እሺ፣ thank you።
ዋናው ሚዛን መጠበቅ ነው። አትቸኩይ። እርግጠኛ ስትሆኚ ብቻ ተንቀሳቀሽ። ስሜትሽን ስትቆጣጠሪ ሁሉም ነገር በቁጥጥር ስር ይሆናል። የሰውነትሽን ውጥረት መቆጣጠር ሚዛንሽን እንድትጠብቂ ያደርግሻል። ይሄ የህይወት መመሪያ ነው። አዲስ አይነት ጫና ሲሰማሽ ምን ማሰብ አለብሽ? ማሸነፍ አለብኝ ማለት አለብሽ። ዋና ከፊትሽ ያለውን ፈተና መወጣት። ሰዎች ስንባል ያለፈውና የወደፊቱን በማስታወስ አሁንን ያስረሳናል። ያኔ እናበላሻለን። ትኩረትሽ አሁን በምትሰሪው ነገር ላይ ብቻ ሲሆን ነገን በስኬት ትቀበያለሽ። ስለዚህ ያልተቋረጠ ትንንሽ እንቅስቃሴ አንቺን ስኬት ላይ ያደርስሻል። ስኬት በአንድ እርምጃ ይጀመራል። ያልተቋረጠ ትንንሽ እንቅስቃሴ አንቺን ስኬት ላይ ያደርስሻል። አሁን ላለሽበት ደረጃ አጠገብሽ ሆኖ ፍቅር የሚሰጡሽን በምስጋና ማሰብ ከቻልሽ ከፊትሽ ላለው ነገር በፍጹም አትሸነፊ። ውጥረትና መከራ ሲገጥምሽ መፍትሄው ራስን መሆን ነው። አንድ ጊዜ አንድ እርምጃ፣ አንድ ጥሩ እርምጃ፣ አንድ ጥሩ ውሳኔ፣ አንድ ጥሩ እርምጃ፣ አንድ ጥሩ ውሳኔ፣ የነገ ታላቅ ስኬት። ትኩረትሽ አሁን መስራት በምትፈልጊው ላይ ብቻ ሲሆን ነገን በስኬት ትቀበያለሽ። ስለዚህ ያልተቋረጠ ትንንሽ እንቅስቃሴ አንቺን ስኬት ላይ ያደርስሻል። ሰዎች ስለሚያስቡት ወይንም ስለሚናገሩት ሳይሆን ልብሽ የሚፈልገው ስለ ስኬት ብቻ አዳምጪ። ለምን እኔ ብቻ ውጥረት ውስጥ ሆንኩኝ አትበይ።
እሷ የተናገርካቸው ንግግሮች እኔ ወደ ውስጤ እንዳይን ያደረገኝ። ወዴ ፍቅር የኔ ቆንጆ።
እንዴ ማሪ፣ ምን ሆነክ ነው? አስጨነከኝ እኮ፣ ስልክህም አይሰራም። ምንድን ነው?
አንድ ሰው እንደ ንስር ኃይሉን አድሶ ተነሳ።
ማ?
ከስራ ተቀንሼ እኮ።
እንዴ መቼ?
ሰሞኑን።
እና የኔ ፍቅር ለዛ ነው እንደዛ የተቀያየርከው?
መጀመሪያ እኮ በጣም ተጨንቄ ነበር።
እና ምን ችግር አለ?
በር ሲዘጋ እኮ መስኮት ይከፈታል።
ግን ሁሌ እየደወልሽ ያንን ይህንን አምጣ ከምትይኝ ለምን የአንድ ሳምንት ወይም የወር አትገዢም?
መግዛት ጠፍቶኝ መሰለህ? ድምፅህን ለመስማትና ሌላ ቦታ ስትሄድ ስለምትናፍቀኝ ነው። በዛ ላይ ዝም ብዬ የምቀመጥ መሰለህ? ስራ እኮ እሰራለሁ። ስለምትናፍቀኝ ነው የምደውልልህ።